ሰላም ሰላም፣ ውድና የተከበራችሁ የሁለገብ ሜላት YouTube channel ተከታታዮች ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በዚህ በፎቶ የምታዩት ልጅ እንግዲህ በደንብ እዩት፣ ወደኋላ አወራላችኋለሁ ማለት ነው። በፎቶ የምታዩትን ልጅ ነው ይዤ የመጣሁት ዛሬ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰቡን እንዲሁም ነባሮቹ comment፣ አስተያየት እያስቀመጣችሁ ከታች እንድትከታተሉን በአክብሮት እንጋብዛችኋለን ማለት ነው። ዛሬ እንግዲህ ከፊት ለፊት በፎቶ ያሳየኋችሁ ልጅ ሴት ናት ወንድ ናት እየተባለ እንግዲህ በየጊዜው ጾታውን እየቀያየረ፣ በኢትዮጵያ ምድር ግን ምን አይነት አውሬነት፣ ምን አይነት ጭካኔ፣ ምን አይነት በቃ ነገር እየተካሄደ እንደሆነ ባይገባኝም እግዚአብሔርን አንድ ጊዜ ሴት ወንድ እየተባለ ጾታቸውን የሚቀያይሩት ለምንድን ነው? እግዚአብሔር ፈጥሮናል። ሴትንም ሴት አድርጎ ፈጥሮታል፣ ወንድንም ወንድ አድርጎ ፈጥሮታል እና ሁሉንም ለየራሱ ጾታ ሰጥቶ ፈጥሮታል። እና እኔ እንጃ አላቅም። አሁን ይሄ ጉድ ከመጣ በኋላ በተለይ ተደፋሪውም በጣም እየበዛ፣ ትልልቆቹም ሆነ ትናንሾቹ ህጻናቶች በጣም ተደፋሪውም እየበዛ መጥቷል። በቃ እኔ እንጃ በጣም የሚያስጠላ። ጉርሻ ላይ አይታችሁት ከሆነ ስለዚህ ልጅ search አድርጋችሁ እንትን ፌስቡክ ላይ ማለት ነው ጉርሻ ላይ እዩት። አንዴ ሴት አንዴ ወንድ እያደረገ ጾታውን እየቀያየረ እንግዲህ በደቡቡ ክልል ይሄ ልጅ ለስድስተኛ ጊዜ ፖሊስ እየያዘው ነው የሚገኘው ማለት ነው። ይታሰራል፣ ይፈታል፣ ይታሰራል፣ ይፈታል። ወንድ ነው መሰለኝ ግን አላቅም፣ ሴት ነው ወንድ ነው የሚለውን ፖሊስም እያየ እየለቀቀው ነው። ለምን እንደሆነ አላቅም ማለት ነው። እና ዛሬ ደግሞ እንግዲህ የሄቨንን እናት ዛሬ እዚህ ጋር በፎቶ ይዣት የመጣሁት የሻማ ማብራት ፕሮግራም ተደርጎላት ነበረ ለሄቨን ማለት ነው። ሄቨን እንግዲህ ነፍሷን በአጸደ ገነት ያኑረው። በመጨረሻም እንግዲህ ያው እናቷ ፍትህ እያገኘች ነው። ሄቨን ባትመለስም እናትየዋ ፍትህ እንድታገኝ እየሆነች ነው ማለት ነው። ኢትዮጵያውያን አንድ ሁነን ከተያያዝን፣ አንድ ከሆንን ምንም ነገር የሰው ልጅ እግዚአብሔርን ምንም እንትን የማይልበት ነገር የለም እና አንድነት መፍጠር ይህን ነው ማለት ውጤቱ ኖረዋል እና ድምፅ እየተሰማ ነው። ትልቁም አዛውንቱም ወጣቱም እንግዲህ በዚህ ልጅ ላይ ይፈረድበት ይሞት እያለ ነው የሚገኘውና እንደዚህ በአዘን አንጀቷን ድብን ርር አድርጓት እንኳን አመት የሆነው ሀዘን ትመስል እውነት ትኩስ ሀዘን ነው የሚመስለው ሀዘኗ እና በጣም ተሰብራለች፣ በጣም ተጎድታለች። ደግሞ እንደዚህ ደግሞ ከጉዳቷ በላይ ደግሞ የልጇን ደም ማለት ተመልሶ ይሄ ወንጀለኛ ማለት ፍርዱን አግኝቶ ካየች ነው በጣም ደግሞ ከዚህ ሁሉ ድካሟ፣ ከዚህ ሁሉ ለቅሶዋ፣ ከዚህ ሁሉ ሀዘኗ ይቺ ሴትዮ እንግዲህ የምትድንበት ማለት ነው። መቼም ቢሆን አትረሳትም። ያቺ ፍልቅልቅ የሆነች ልጅ እውነት እንኳን ለሷ ለእኛ አልረሳነ ብላለች። በነገራችን ላይ እንኳን ለሷ ማለት ነው ለእኛ አልረሳነ ብላለች። በቃ እንዴት ትረሳለች? መቼም አትረሳም። እና በእሷ የተነሳ ደግሞ ብዙዎቹ እየወጡ ነው ያሉት። ወንድም ሆነ ሴት የተደፈረ ተደፈርኩ እያለ እየወጣ ይገኛል ማለት ነው። ምክንያቱም ይቺ ሴት ወደ ሚዲያ በመምጣቷ ለራሷ ብቻ ሳይሆን ፍትህ እያለች ያለችው እንግዲህ ለተደፈሩት ለኢትዮጵያ ሕጻናቶች፣ ለሴቶች እንዲሁም ወንዶችም ሆነ ጥቃት ለደረሰባቸው ለሁሉም ነው ድምፅ ሆና የመጣችው ማለት ነው። እሷ ወደዚህ ሚዲያ ይዛ ስትመጣ ይችን ሕፃን ልጅ በአሰቃቂ ሁኔታ ተደፈረችብኝ ብላ ስትመጣ የብዙዎቹም ድምፅ እንዲሰማ ነው ይዛ የመጣችው እና የብዙዎቻቸው እየወጡ ድምፃቸውን እያሰሙ ይገኛል ማለት እንደዚችኛይቱ አሁን እንደ ሄቨን ሁሉም ድምፅ ሆኖ በንቅል እንትን ባይልም ቢሆንም ደግሞ ያው በሚዲያ እንደሚለቀቁ ሁላችንም አዲስ ለሚመጡት ድምጽ ባንሆንም ግን በዚች ልጅ የተነሳ ህጉ የህግ አሰራሩ እስኪ ዛሬ ማለት ፌስቡክ ላይ የተለቀቀ ስለ ሴቶች እና ስለ ህፃናቶች የተለቀቀ እንትን አለ ማለት ነው። ምክንያቱም ህጉ ሊስተካከል መስተካከል አለበት የሚል የሴቶች ጉዳይ ዋና ኃላፊ ስማቸውን እዚህ ጋር እንትን ባልለውም እሳቸው በፌስቡክ ገጻቸው እንትን ብለዋል ማለት ነው፣ አስፍረዋል ማለት ነው። እና ህጉ መቀየር አለበት፣ ህጉ መቀየር አለበት። ሴትና ሴት የተመለከተን እንዲሁም ማለት እንደዚህ ግብረ ሰዶም የሆነ የመድፈር እንትንን እንዲጠፋ ሁላችንም አስተዋጽኦ ያደረግንበት ነው። ለዛውም ደግሞ ፍትህ እያገኘ መፍትሄ እያገኘ ይገኛል። በማንኛውም በመንግስትም ሆነ በማንኛውም ዘንድ ተቀባይነት አግኝቶ የሄቨን ጉዳይ ማለት እንግዲህ በሂደት ላይ ነው። ዙሮ ዙሮ ጥቅምት ላይ ነው እንግዲህ ሁሉም ነገር እንትን የሚለው፣ ጥቅምት 21 እስከሚደርስ ድረስ ሁሉም ሰው ይቸኩላል። ይህንን ፍርድ ለመስማት፣ ይህንን ፍርድ ለማየት፣ በዚህ ሰውዬ ላይ የሚደረገውን ነገር ለማየት ሁሉም በእንትን ይጠብቃል ማለት ነው። እና እዚህ ጋር ያው እንግዲህ አንዳንዴ ኢትዮጵያውያኖች ግን እንትን ስንል ሀዘናችንን በቅጡ ፎቶ እየተነሱ ነው እና ፎቶ ለፎቶ ሳይሆን እንደዚህ ያው እኛ አለን እኛም ድምጻችንን አሰምተናል ለማለት ብቻም ሳይሆን ከእሷ ጎን ሆኖ እሷን ማጽናናቱ ትልቅ ነገር ነው እና የተጎዳች ሰው ናት። ምንም ነገር አሁን ማንም ቢሆን ማንም አይዞሽ የሚላት ከጎኗ የቆመ ጥላትም ይሁን ወዳጅ ወዳጇ ነው የሚመስላት። የተጎዳ ሰው በተለይ በአዘን የተሰበረ ሰው በጣም ከባድ ነው እና በጣም ተሰብራለች እህታችን፣ በጣም ተሰብራለች። ለዚችኛዋ ለትንሿ ልጇ እንድትኖርላት፣ ለትንሿ ልጇ ደግሞ ተጠቅና ቀና ብላ እንድትኖርላት ይህን ልጅ ፍርድ አግኝቶ የልጇ ደም ሲመለስ ብቻ ነው ፍርድ ሲያገኝ የዛኔ ልጇ ብትሞትም እንደዛ እረርድብን ብትልም ብዙ ነገር ብታሳልፍም ነገ ጧት ደግሞ በልጇ ስቃይ በደረገው በደረሰባት ይህን ሀዘን ስብራት ለብዙዎቹ ድምፅ መሆኗ ያስደስታታል። ማለት ልጇን በማጣቷ ብትከፋም ሁሌም ከውስጧ አትጠፋም። ይቺ ህፃን ልጅ እንኳን ከሷ ማለት ነው እኛ በማናውቃት አላወቅናትም፣ አናቃትም፣ በፎቶ ላወቅናት በጣም ነው አንጀት የምትበላው ማለት ነው። ታውቃላችሁ፣ አንደኛ ከእድሜዋ አኳያ፣ አንደኛ በቃ ድርጊቱ ከሷ በላይ የተበደሉ፣ ከሷ በላይ ይሄ ወንጀል የተፈጸመባቸው፣ ከሷ በላይ ብዙ ነገር የደረሰባቸው አሉ ያልወጡ የተደበቁና አሁን ላይ ግን እናቶች ሳይቀሩ እየወጡ ነው። በሶስት በአራት ወንድ ተደፈርን እያሉ እየወጡ ነው የሚገኙት በየሚዲያው ማለት ነው። እኔም ተደፍሬያለሁ፣ እኔም ተደፍሬያለሁ። ስለዚህ ይህን ነገር ሲወጣ እኔም ተደፍሬያለሁ፣ እኔም ተደፍሬያለሁ እያሉ ሲመጡ እናንተ ምንድን ነው እነዚህ ሰዎች ተደፍረናል እያሉ በሚመጡበት ሰዓት ድምፁ እየተሰማ የህጉ ሂደት እንዲስተካከል፣ ህጉ ማለት በቃ የሴት መብት እንዲጠበቅ፣ ከዚህ ቀደም ሴት ተጨቁና እንድትኖር፣ ሴት ማለት ዝቅተኛ ማለት በቃ ተደኩሳ እንድትኖር ምንም ድምጿ እንትን እንዳይል ተደርጎ ነበር አይደል የሚኖረው። ግን ወደዚህ መንግስት እንግዲህ እኔ በመለስ ጊዜም ቢሆን የተወለድኩት ቢሆንም ግን ማለት የተወለድኩበት ያልተወለድኩበትን ቀን እዚህ ጋር ሳይሆን በሱ ጊዜ መሰለኝ የሴት መብት መጠበቅ አለበት፣ የሴት እኩልነት ምናምን የሚል ህግ ወጥቶ ሴቶች ራሳቸውን እንትን ብለው እንዲወጡ የሆነው ማለት እንደሰማሁት ከሆነ ከዛ በፊት ያልነበረው ነገር እና አሁንም ቢሆን የሴት መብት ተጠብቆ የህፃናት መብት ተጠብቆ ማንም እንደዚህ የደፈረ ህጉ ተለውጦ ማለት የሴት መብት ብቻ መጠበቁ ብቻ ሳይሆን እዚህ ጋር ህጉ ተቀይሮ እዚህ ጋር የደፈረ ወይም የሰረቀ ወይም የገደለ መገደል አለበት የሚል ህግ ካወጣ ማንኛውም ሰው ይፈራል። ታውቃላችሁ፣ ለወደፊት ይፈራልና ይህን ነገር ድርጊቱን ድጋሚ አይፈጽመውም። አሁን እኮ ሰው መሮታል፣ ኑሮ መሮታል። በቃ የሚበላው የሚቀምሰው ስላጣ የሆነ ነገር ወንጀል ሰርቼ ብገባ እስር ቤት እንደውም እየተቀለብኩ እየበላው ሙያዬን እየተማርኩ አይደል እንደ የምኖረው ብሎ ያስባል። ታውቃላችሁ አይደል? ይህንን ነገር ስለሚያስብ ምንም አይመስለውም አሁን ላይ በሚሰራው ወንጀል። ስለዚህ ህጉ ጠብቆ ህጉ የሆነ ነገር አግኝቶ በእነዚህ ሰዎች ላይ እርምጃና የሆነ ነገር ከተወሰደ በኋላ ምንድን ነው የሚሆነው? አንድ ሰው ወንጀል ለመስራት ይፈራል። የሆነ ነገር በሰው ላይ ለማድረግ ይፈራል። አሁን ሳዑዲ አረቢያ ላይ የምታዩ ከሆነ ሁሉም በስርዓት ተጠንቅቆ ነው የሚኖረው፣ ፈርቶ ማለት ነው። በሆነ ሰው ላይ ወንጀል ቢያደርስ የሆነ ነገር አይታችኋል። ለራሱ ዜጋ ራሱ አይራራም። ለራሱ ዜጋ በአደባባይ ተሰቅሎ ሲገደል እንደዛ እናት እሪ እያለች ባለፈው አመት ሆነው መሰለኝ እኔ አላቅም፣ አይታችኋል። ሳዑዲ አረቢያ ላይ ማለት ነው። በአደባባይ ተሰናብቶ ሊገደል ሊሰቀል ነው ሂድ ተሰናበት ቤተሰብ ግን ተብሎ ስንት ህዝብን ካወድቆ እግዚኦ ቢል ህግ ህግ ነው በቃ። ለማንም ርህራሄ የላቸውም ወንጀል ለሰራ ማለት ነው። ሰርቆ ደፍሮ ወይም የተለያየ ነገር ካደረገ ይገደላል። ይህንን ስለሚፈሩ ተጠንቅቀውና ፈርተው ለምን የራሳቸው የሀገር ዜጋ አይሆኑም? ምክንያቱም በመግደልና እንደዚህ በማድረግ ወይም ወንጀል በመስራት ተጠንቅቀው ነው የሚኖሩት ማለት ነው። ይሄን ነገር ካደረጉ ለማንም ርህራሄ ለማንም እንትን ስለሌለው የሳዑዲ አረቢያ ህግ እንደዛ መሆን አለበት። የሀገራችንም ህግ እዚህ ጋር ሃይማኖት አይፈቅድም እንትን አይፈቅድም የለም፣ እንደዛ የሚባል ነገር የለም። ሰው አሁን ሲጀመር ሃይማኖተኛ ነኝ እያለ ነው ይሄንን ድርጊት እያደረገ ያለው። ማንኛውም ሰው ባጠፋው ጥፋት ማንም ይሁን ማንም ሊቀጣ ይገባል። ማንም ይሁን ማንም እዚህ ጋር ቅጣት ሊያገኝ በቃ በሰራው ወንጀል ልክ ቅጣቱን ሊያገኝ ይገባል። የልጅ መቀጣጫ መሆን አለበት። ሲጀመር መቀጣጫ መሆን አለበት። ከዚህ ቀደም ስንት ነገር አይተን የለ እንዴ? እንኳን አይደለም ደፍሮ አይደለም ቀርቶ ይች ልጅ እንደዚህ አድርጎ በዚህ በአሰቃቂ ሁኔታ ህይወቷን አሳልፎ ከዚህ ቀደም እኮ አይተናል። በአደባባይ ሲሰቀል ተዘቅዝቆ ሰው ሲሰቀል እኮ አይተናል ያለምንም ወንጀሉ።
ግን ወንጀል የሰራ ለምን አትሰቅሉም? እንደዛ ለምን አትሰቅሉም? ወንጀል የሰራው ላይ ለምን አትፈርዱም? ፍርድ ካለ ወንጀለኞች ማንኛውም በየጊዜው ሴቶችን እያገቱ፣ ተማሪዎችን እያገቱ የደረሱበት ሳይታወቅ በዛው ይቀራሉ። ህፃናት ይጠፋሉ፣ ወጥተው ይቀራሉ። ምክንያቱም ገለው ወይም የሆነ ኩሬ ውስጥ እንትን ይከቷቸዋል፣ ወይ ሽንት ቤት ውስጥ ይከቷቸዋል፣ ወይ የተለያየ ቦታ ይከቷቸዋል። እድሜ ልካቸውን እሪ እያሉ የሚኖሩ እኮ ብዙ እናት አባቶች አሉ። ልጆቻቸው በወጡበት ያልተመለሱላቸው፣ ልጆቻቸው የወደቁበት ያልተገኘ። እንደ የሆነ ቦታ ወስዶ ካቀበረው እኮ መቼም የኛ ሀገር ካሜራ የለውም በየቦታው፣ ማን ያየዋል? ይህ ሰውዬ እንደውም እንደዚህ ደፍሮ ገሎ በጓሮ በመጣሉ ነች ልጅ ዛሬ ፍትህ እንደዚህ ልታገኝ የቻለችው ማለት ነው። ምክንያቱም ድምጿ ሊሰማላት የቻለችው የሆነ ቦታ ላይ ወስዶ ቢጠላት፣ ሽንት ቤት ቢጠላት እኮ ብላለች እናቲቱ አታገኛትም። በቃ ልጄን ማን ወሰደ ማን ወሰዳት እያለች ሁልጊዜም እህ እያለች ነበር የምትኖረው ማለት ነው። አፋልጉኝ እያለች እዛ ሽንት ቤት ውስጥ ተቀምጣ ምናልባት አፋልጉኝ እያለች መከራዋን ስታይ ነበር የምትኖረው። ግን ያው ደፍሮ በመጣሉ አንዳንዴ የሆነን ነገር ወንጀል ስትሰሩ ፈጣሪ ያጋልጣችኋል። አጋለጠው። እዛው አሳስሮ አስቀምጦ ደፍሮ እዛው ደግሞ አጥቦ ምን ብሎ እዛው አስቀምጦ ነው የተገኘው። እና ዛሬም ይሄ ሰውዬ መቀጣጫ ሊሆን ይገባል። የተለያየ ነገር እየሰማን ነው። ባል ሚስቱን ገሎ ቤት ውስጥ ቀብሮ ይባላል። ልጅ እናቱን ገሎ የሞት ፍርድ ተፈረደበት ይባላል። የተለያየ ነገር የዚች ልጅ ይቅርታ ጉንፋን ስለያዘኝ እየያዘኝ ነው ጉሮሮዬና የተለያየ ነገር እየሰማን ነው። ይሄ ነገር ይሄ ህግ ስላልተሰማ በኢትዮጵያ ምድር አሁን ህጉ ጸድቆ ህጉ ይፋ እስከሚሆን ድረስ የተለያየ ነገር እየሰማን ነው። እንዴ አሁን በቀደም እንደ ያ ሽማግሌ 5 ዓመት ሊደፍር አልጋ ላይ ቁጭ አድርጎ የተደረሰበት ፈጣሪ ሲረዳቸው ለሰዎቹ ማለት ነው። ሽማግሌው እንግዲህ ትልቅ ሰውዬ ነው፣ ሽማግሌ ነው ታውቃላችሁ። ሽማግሌው ራሱ ስሜቱን መቆጣጠር የማይችልበት ሰዓት የደረሰበት ጊዜ ነው። ምን አይነት ነው እንደው ምን አይነት አውሬ ነው የገባው ግን ኢትዮጵያ ላይ ግን ማርያምን ምን አይነት አውሬ ነው የገባው? እውነት አንዳንድ ሰው በጅቡቲ አድርጎ ይሄ ምንድን ነው የምን መንፈስ ነው ገብቷል ምናምን ይላሉ። አረ ፈጣሪ ይቅር ይበላችሁ። መንፈስ ይሄ ሰይጣን ምናምን የሚባለው ይሄንን ድርጊት አያደርግም ሲጀመር። ሰው ነው ራሱ መንፈስ የሆነው ራሱ አውሬ እና ሌላ ነገር የሆነው ሰው ነው። ሰው እየባሰበት መጣ። እናንተ የሆነ ወንጀል ተሰምቶ አሁን ይቺ ሴትዮ ፍትህ ብላ በመምጣቷ የተለያየ ነገር እያላችኋት ትገኛላችሁ። ግን እሷ ለብዙዎቹ ድምፅ ነው የሆነችው። ለብዙዎቹ ድምፅ ነው የሆነችው። ድምፅ ላጡት ድምፅ ነው የሆነችው። እሷ ወደዚች ሚዲያ መምጣቷ እግዚአብሔርን ለብዙዎቹ ድምፅ ነው የሆነችው። ለብዙዎቹ ድምፅ ነው የሆነችው። ፈጣሪ ይርዳት። ፈጣሪ እውነት ፈጣሪ በቃ የልጇን ፍርድ ታገኝ። ይሄ ሰውዬ ማለትም እሷ የፈለገችውን ፍርድ አግኝቶ እፎይ የምትልበት በቃ ተመስገን። የሁሉ ድካሜ ልጇ ከሞተች ጀምሮ ከሀዘኑ በላይ የጎዳት የእሷ ስቃይና መከራ ነው። አመት ሙሉ ብቻዋን ስትሰቃይ ማለት ነው። አመት ሙሉ ብቻዋን ስትሰቃይ ማንም ከጎኗ ሳይኖር እንደ ዛሬ አሁን ዙሪያውን አይዞሽ የሚል የሚያቅፋት ሰው ሳይኖር ማለት ነው። ብቻዋን ተንከላታለች፣ ብቻዋን ተንከራታለች። እግዚአብሔርን እዚህ ጋር ባስገባላችሁ እያጸዳች እንትን ያለችው ጽዳት እያጸዳች የተነሳችው እንትን በጣም ነው የሚያሳዝነው። የኔ እናት እውነት በጣም ነው የምታሳዝነው። እና አንዳንዴ በቃ ይሆናል አይደለ ፈጣሪ እንባዋን ሊያብስላት ሲል ወደዚህ ሚዲያ በመምጣቷ በየውሃ ሚዲያ በመቅረቧ ዛሬ የልጇ ድምፅ እየተሰማላት ነው። የልጇን ፍርድ ለማግኘት ማለት እየተንደረደረች ነው። ገና ፍርዱ አልታወቀም። ምን አይነት ፍርድ ምን አይነት ሕግ እንደሆነ በኢትዮጵያ ላይ የሚደነግገው አሁን ሁሉም ወጥቷል። ሕጉ ይስተካከልልን። አሁን ለምሳሌ ፍትህ ስንል ሕጉም ይስተካከልልን እያልን መጮህ አለብን። ሕጉን አስተካክሉ። ሕጉን ቀጥ ያለ ሕግ በቃ እውነተኛና እውነተኛ ሕግ ደንግጋችሁ አውጡ። በቃ የገደለ ይገደል፣ የሰረቀ እጁ ይቆረጥ፣ የደፈረም ይገደል ተብሎ ሕግ መውጣት አለበት። ከዛ በኋላ እያንዳንዱ ይፈራል። ሞትን የሚፈልግ የለም፣ ይፈራል። ምክንያቱም ስለሚገደል ማለት ነው። አይነካም። ምንም ስሜት እንኳ ቢያስገድደው ሰይጣን ቢገፋፋው እንኳን ያቺ የሚሰቀልባት የሚሞትባት ቀንን ስለሚያስታውሳት ይተዋል። በፍጹም አይሳሳትም። ስንቶቹ ናቸው በየቤቱ ተዘግተው የሚያለቅሱ? ስንቶቹ ናቸው ወንዶች ተደፍረው የበሽታ ሰለባ ሁነው አላያችሁም እንዴ? ባላደራ ያቀረበውን እንዴ ለአራት ለአምስቱ ነው ደፍረውኝ በሽተኛ አረጉኝ። የተለያየ በሽታ HIV በሽተኛ የተለያየ በሽታ still እንኳን በፊንጢጣው ስለሆነ የደፈሩት እዛ ጋር እየተራረፉ ሲደፍሩት still እንኳን ማለት ራሱን እስከ መቆጣጠር ሽንት እስከ መቆጣጠር፣ የተለያየ ነገሩን እስከ መቆጣጠር እስከሚያቅተው ድረስ ነው መጫወቻ አድርገው የተውት። ይሄ ሰውዬ ሲያወራ ሰምታችሁት ይሆናል። እስከ ብዙ ቀን ሜዳ ላይ ስለሆነ ብቻ ነው ከሰው መጠጋት እስከሚፈራ ድረስ። እንዴ፣ አንዲት እናት የአእምሮ በሽታን ስላለብኝ መድኃኒት ስለምወጥ ተኝቼ ልጇን ምን እንዳደረጓት ወጥታለች በቲክቶክ አይታችሁ ከሆነ። ብዙ አሁን እንደዚች ልጅ over በትልቅ ሚዲያ ስለማይቀርቡ በትንንሽ ሚዲያ ቀንጨብ ቀንጨብ እያለ ስለሚመጣ የብዙዎቹ አሁን እየተሰማ አይደለም። በዚች ልጅ በኋላ እየወጣ ያለው ለእነሱም ድምፅ ሆኗቸው ካነፈሰበት ብቻ ላይ አንንፈስ። እነዛስ ማን አላቸው እንዴ? እነዛም እንደዚሁ በአሰቃቂ ሁኔታ አንዲቷ እኮ እሷም የእህቷ ልጅ ናት፣ ያንም ያክስቷ ልጅ ነው፣ ይችም ያክስቷ ልጅ ናት መሰለኝ። ደፍሮ ኮፍያ አፏ ውስጥ ጎርጉዶ ጠቅጥቆ ማለት ነው ገድሎ ጥሏት ሂዷል። ለዛውም ገላውን ተጣጥቦ በስርዓት ምናምን ምናምን ዘና ብሎ ወጣ የሚባል እሱ አሁን በእስር ቤት ቁጭ ብሎ እየተቀለበ ነው። ያችን ልጅ ግን ገደላት። ያቺ አሁን ትንሽ ቢያንስ ከፍ ያለች ነበረች። ደፍረው እንዳትናገርብኝ በማለት ህይወታቸውን ያሳልፏቸዋል። እንዴ፣ ይቺ ህፃን ልጅ አሁን ቢያስፈራራት ማለት ነው እንደዛ ደፍሮ እውነትም እሱን አቅም ኑሯት ችለው ከሆነ በህይወት ኑራ በነበረ ቢያስፈራራት እኮ አትናገርም። ምናልባት ታማ ልትተኛ ትችላለች፣ መንቀሳቀስ ላትችል ትችላለች ምናምን። ግን ቢያስፈራራት እገልሻለሁ፣ አርድሻለሁ ምናምን ቢላት ላትናገር ትችላለች። ህመሟን በውስጧ እንትን ብላ ያንን ያስፈራራትን ወይ ቢላ ይዞ ምናምን። እሱ ግን ያንን እንኳን ሳያደርግ በምን አንጀቱ እንደጨከነ በእጁ ማነቁ ሳይቀር፣ ያው ሁሉ በታችን በላይም መድፈሩ ሳይቀር፣ አሸዋፏ ላይ መጠቅጠቁ ሳይቀር በምላጭ ነው ሰውነቷን ተለተላት ያለችው። እንግዲህ እኛ እሷ ባወራችው ነው፣ ፈጣሪ ይሁነን ማለት ሁላችንም የምናውቀው ነገር የለም እዚህ ጋር እሷ ባወራችው ነው። እና ወገኖቼ እኔ እንጃ ምን ማለት እንዳለብኝ ባላቅም ከባድ ነው። ማርያምን ከባድ ነው። ፈጣሪ ይሁናችሁ፣ ፈጣሪ ይሁነን፣ ፈጣሪ ይጠብቅልን ልጆቻችንን፣ ቤተሰቦቻችንን። ይሄ ሰውዬ ፍርዱን እግዚአብሔር ነው የሚፈርደው። ሰውን መፍረድ አለበት በዚህ ሰውዬ ላይ። ሁሉን ለእሱ እንተው፣ ለእግዚአብሔር እንተው፣ ለፈጣሪ እንተው እያልን እየተጎዳን ስለሆነ ፍርዱን ለፈጣሪ ብቻ ሳይሆን ለሰው መስጠት አለብን። ምክንያቱም ፈጣሪ ለመጥፎ ሰው ቦታ የለውም። እንደዚህ አይነት አረመኔ ሰው ቦታ የለውም። እነሱ መጥፎ እየሰሩ በምድር ላይ እንዲቆዩ ነው የሚያደርጋቸው። ምክንያቱም መቼም መጥፎ ናቸው፣ ሁሌም ስለማይስተካከሉ ማለት ነው። ስለዚህ ለመጥፎ ሰው መቼም ቢሆን ቦታ የለውም እግዚአብሔር። ፈጣሪ ቦታ የለውም ለመጥፎ ሰው። እኛ ራሱን ቦታውን መስጠት አለብን። ህዝቡ ፍትህ እንዲያገኝ፣ አገሪቷ በሙሉ ህጓ እንዲስተካከል የህዝቡ ድምፅ ያስፈልጋል። ህጉ ይስተካከልልን። ይህ ልጅ ፍርዱን መፈረድ አለበት በሰራው ልክ፣ ባደረገው አረመኔነት ልክ እሱም መሰቃየት አለበት። ያችን ልጅ እንዴት እንዳሰቃያት ሁላችንም መቼም እኔ እንጃ እንትን አይለንም። እና አመሰግናለሁ ስለተከታተላችሁኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበል። ሰላም ለሀገራችን፣ ሰላም ለወንዛችን። እግዚአብሔር አምላክ ደግሞ ሁሉንም ያስተካክልልን።